ሰላም፣ እንዴት ናችሁ? ጌታሁን ወዳጄ እባላለሁ። ዛሬ አንድ ቆንጆ ነገር ይዤላችሁ መጥቻለሁ። ያ ምንድነው? እንዴት የቴሌግራም account ኣችን hack እንዳይደረግ መጠበቅ እንደምንችልና plus hack የተደረገብንን የቴሌግራም account እንዴት recover ማድረግ እንደምንችል እነዚህን ሁለት ነገሮችን ከኔ ጋር የምናይ ይሆናል። ከመጀመራችን በፊት ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ ሰዎች ካላችሁ ይህን channel subscribe በማድረግ የዚህ ቻናል ቤተሰብ ይሁኑ። So እንየው። በመጀመሪያ የምናየው ምንድን ነው? እንዴት የቴሌግራም account ኣችን hack እንዳይደረግ ምን አይነት የ security purpose ን በመጠቀም መጠበቅ እንደምንችል የመጀመሪያ እሱን እናያለን። So እንየው። ያንን ለማድረግ ወዴት እንሄዳለን? መጀመሪያ ወደ ቴሌግራም እንሄድና እንደምናደርገው two step verification ን on ማድረግ አለብን። ቴሌግራም account ኣችን hack እንዳይደረግ፣ ከኛ ውጭ የሆኑ ሰዎች የእኛን ቴሌግራም ቻናል በፍጹም hack እንዳያደርጉ two step verification ን on በማድረግ ቴሌግራም channel ኣችን hack እንዳይደረግ or ቴሌግራም account ኣችን hack እንዳይደረግ ማድረግ እንችላለን ማለት ነው። So ያንን ለማድረግ ቴሌግራም ከከፈትን በኋላ እዚህ ከግራ በኩል ጥግ ላይ ሶስት ነጠብጣብ አለ። እሱ ላይ አንድ ጊዜ click እናደርጋለን። Then እዚህ setting ላይ click እናደርጋለን። ከዛ በኋላ ወዴት ነው የምንሄደው? Privacy and security የሚለው ላይ click እናደርጋለን። ከዛ ምንድነው ይሄው እዚህ የመጀመሪያው ላይ two step verification ይሄንን on ማድረግ አለብን ነው። ይሄን on ስናደርግ ከ device ኣችን ውጭ ቴሌግራም access ወይም login ለማድረግ ስንፈልግ በስልክ ቁጥራችን ኮድ ወይም login ማድረጊያ ኮድ ይመጣልናል። ያንን ኮድ አግኝተን እስካላስገባን ድረስ በየትኛውም device login ማድረግ አንችልም ማለት። So እቺንን on በማድረግ የቴሌግራም account ኣችን በቀላሉ hack እንዳይደረግ መጠበቅ እንችላለን ማለት። So እዚች ላይ two step verification ላይ አንድ ጊዜ click እናደርጋለን። አሁን on ሆኖ off ሆኖ ነው ያለው። So on እናደርጋለን። Password ይጠይቀናል። Password create እናደርጋለን። ይኸው create password ልበል። Then እዚህ password create እናደርጋለን። እኔ password create እያረኩት ነው። እናንተም እያያችሁት password create አድርጉ። So password create እያረኩ ነው። ይኸው password create አድርጌያለሁ። ራሱን password ከታች ደግሞ አለው። ከዛ continue፣ ከዛ hint መስጠት አልፈልግም የ password፣ continue ልበል። So ችን እንዲዘልል አድርግ በኢሜይሉንም ከዛ skip email። በትክክል ምን ሆኗል ማለት ነው? Two step verification ን or two step verification code on ሆነዋል ማለት ነው። ምክንያቱም እያንዳንዱ የእኛን ቴሌግራም በየትኛውም device access ለማድረግ ስንፈልግ ምን ያመጣል? Two step verification code on ከተደረገ text message በስልካችን ይደርስልናል ማለት ነው። So እንየው እስቲ፣ check እናርግ። Privacy and setting, look፣ ቅድም off ሆኖ ነበረ ያለው፣ አሁን on ሆነ ማለት ነው። ከዚህ በኋላ እንዲህ በቀላሉ የቴሌግራም account ኣችንን ማንም ሰው hack ሊያደርግብን አይችልም ማለት ነው። ይህንን በመጠቀም የቴሌግራም ቻናላችሁን በቀላሉ hack እንዳይደረግ ማድረግ or መጠበቅ ትችላላችሁ ማለት ነው። ሁለተኛው hack የተደረገብን ቴሌግራም account እንዴት recover ማድረግ እንደምንችል ነው የምናየው። So ያንን recover ለማድረግ ጎግል ላይ እንገባለን። እዚህ ቴሌግራም support ብለን እንጽፋለን። ይኸው look፣ ቴሌግራም support፣ ይኸው እዚህ የመጀመሪያ ላይ click እናደርጋለን። ከዛ እዚህ ሶስት ነገሮች አሉ። እዚህ የመጀመሪያው ቦታ problem ወይም ያጋጠመን ችግር ምን እንደሆነ እንጽፋለን። So እዚህ ምንድን ነው የምንጽፈው? የቴሌግራም ቻናላችን hack or የቴሌግራም account ኣችን hack ስለተደረገ "My Telegram account has been hacked" ብለን "please help me to recover my account" የሚለውን message ጽፈን ከታች ኢሜይል፣ ከዛ ዝቅ ብሎ ደግሞ ስልክ ቁጥራችን ጽፈን submit ማድረግ አለብን ማለት ነው። So እዚህ ላይ የምንጽፈው my Telegram recover my account።
አያችሁት? "My Telegram account has been hacked, please help me to recover my account" ብለን ይህንን message እዚህ "describe your problem" የሚለው ቦታ ላይ ከጻፍን በኋላ ከዛ ዝቅ ብሎ ደግሞ email account ኣችንን እናስገባለን። ከዛ ዝቅ ብለን እዚህ ስልክ ቁጥራችንን በማስገባት ምን እናደርጋለን? Submit እናደርጋለን ማለት ነው። So ከዛ በኋላ ምንድን ነው፣ ይህኛው message ካዩት በኋላ የቴሌግራም account ኣችንን check አድርገውት በ email contact ያደርጉናል። ከዛ በኋላ የቴሌግራም account ን recover ማድረግ እንችላለን ማለት ነው። So እንደዚህ አይነት ቆንጆ ቆንጆ የቴክኖሎጂ ቪዲዮ እንዲደርስ የምትፈልጉት ከሆነ ይህንን channel subscribe፣ ሀሳብ አስተያየት ካላችሁ comment፣ plus ከወደዳችሁት like በማድረግ የዚህ ቻናል ቤተሰብ ይሁኑ። ቀጣይ በሌላ በቆንጆ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። እናመሰግናለን።